ሰላም ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደምታዩት በጣም የምንወደው የምናከብረው ማዲንጎ አፈወርቅ በዚህ እንግዲህ ባላሰብነው መንገድ ተለይቶናል ማለት ነው። እውነት በጣም ጥሩ ልጅና በቃ ሲባል በጣም ጥሩ ልጅና ሁሌም በቃ ስለ አንድ ኢትዮጵያዊነት የሚሰብክ የነበረ ልጅ ነው። እውነት ለመናገር እኔ ቲክቶክ ላይ በፊት እኔ ሙዚቃዎችን ባልሰማቸውም አሁን ግን ተለቀው ስሰማቸው በጣም ልብ የሚሰብሩ ናቸው ማለት ነው። ሁሌም ስለ ፍቅር ስለ አንድነት ነው እንትን የሚለው እና በጣም በነገራችን ላይ እንግዲህ መልካም ጥሩ ሰው ጀግና ለኢትዮጵያ ይጠቅማሉ የምንላቸው ሰዎች እንግዲህ ድንገት ባልታሰበ ነገር ነው እያጣናቸው ያለ ነው። እውነት በጣም ይገርማል። ብዙ ብዙ ልጆች እንዲሁ ድንገት ሳይታሰብ እየሄዱ ነው ማለት ነው። በጣም ነው የሚያሳዝነው። በጣም ሰው ሳይታመም ምን ሳይሆን ድንገት በቃ አሁን አይታችሁት አሁን ሞተ። በጣም ነው የሚያሳዝነው። እና ትልቅ እውነት ትልቅ ጠባሳ ነው። ወንድም አለም እያለ ወንድሙም እንደዚህ እየተንሰፈሰፈ ነው፣ የኔ ርህርህ እያለ ነው። መጽናናትን እመኛለሁ ለቤተሰቦቹ በሙሉ ማለት ነው። በጣም ጥሩ ልጅ መልካም፣ በቃ ቅን፣ በቃ ለሰው ማለት ፍቅር የሚያስተምር ጥሩ ልጅ እንደሆነ ነው ጓደኞችም እንዲሁም ከሁሉም ነገር ስንሰማ የነበረው ማለት ነው። እውነት በጣም ተወዳጅ ልጅ እንደሆነ ነው ማለት ነው። እና እንግዲህ መቼም ሞት ለሁላችንም የማይቀር ነው። ግን አንዳንዴ አሟሟቴን አሳምረው ምን ይባላል ማለት አንዳንዴ ሰው እንኳን ታሞ እንደሚሄድ አቁም አለ አይደለ? በቃ ካመማችሁ ወደ እንደምትሄዱ እግዚአብሔር በፈቀደው ሰዓት ነው በእርግጥ የሚወስደው እሱ ባለው። ግን አንድ ሰው ታሞ በቃ አልተርፍም ያለ ሰው ይተርፋል። እግዚአብሔር ሲፈቅድ ነው ሁሉን ነገር ፈጣሪ ያለው ስለሚሆን ነው። እንግዲህ ስለወደደው ወስዶታል ማለት ነው። እንግዲህ ያው ሁላችንም የማይቀርልን ነው። ግን ደግሞ አንድ ሰው ታሞ በቃ አለ አይደለ በጣም ትልቅ መርዶ ነው ይሄ ማለት። አሁን አይታችሁት ምንም አይነት ያን ያህል ህመም እንግዲህ አስቡት፣ መኪና እየነዳ ሂዶ ሐኪም ቤት በር ላይ እንግዲህ አስቡት፣ ሐኪም መኪና ነዳ ማለት በጣም ደህና ነበር ማለት ነው። እንግዲህ ያን ያህል በጣም ከሞት የሚያደርስ ህመም አልነበረም። አንድ ሰው መኪና አሞት ራስም አሞት ሆድም አሞት እየተቋቋመ ማለት ችሎ ራሱ ሂዶ ሐኪም ቤት መኪናውን በር ላይ አቁሞ ሐኪም ቤት ከገባ በኋላ ሞተ ማለት አስቡት ማለት ነው። እንግዲህ አስቡት እና ይሄ ትልቅ እንትን ነው። እኔ እንጃ በስመ አብ ወወልድ ወመንፈስ ቅዱስ በጣም ትልቅ መርዶ ነውና እንዳልኳችሁ አሟሟቴን አሳምረው ይባላል እና ትንሽዬ እንኳን ታሞ አረ በጣም ነው የሚከብደው የእውነት ብቻ ነው። እንግዲህ አሁንም ደግሜ የምለው ፈጣሪ እንግዲህ እሱ ስለፈቀደ ነው ማለት ነው። እንግዲህ የትም ሆን እንዴት እንደምንሞት አናቅም። ምንም ቢሆን የማናቃት ቀን የምንሞትባትን ቀን ነው፣ መቼ እንደምንሄድ አናቅም። እና ግርም የሚለኝ ግን ለዚች ኮንትራት እንትን መባላታችን ሁሌም ይገርመኛል አንዳንዴ ሳስበው ማለት ነው። እና ለሁሉም ቤተሰቦቹ መጽናናት እመኛለሁ። ነፍስ ይማር እላለሁ።
እጅግ ለምንወደው የምናከብረው በጣም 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 ልዩ ነው ብለን የምናስብ ወንድማችንን ዛሬ አጥተናል። ማዲንጎ አፈወርቅን። አርቲስት ማዲንጎ አፈወርቅ ዘፋኝ ብቻ አይደለም፣ ወንድምም ነው፣ መከታም ነው፣ ብዙ ነገሬ ነው። ለእኔ ብቻ ሳይሆን ለብዙ ለብዙ ለሚያውቁት ወንድምና እህቶቹ ጥልቅ የሆነ ሀዘኔን መግለጽ ፈልጋለሁ። በዚህ አጋጣሚ በሰላም ሄዶ check ልደረግ ብሎ ህይወቱን አጥተነዋል። በሰላም ሄዶ በዚህ ጉዳይ ላይ ታምራት ደስታን አጥተናል። አርቲስት ዳዊትን አጥተናል። አሁን እሱን አጣን። ሌላ ደግሞ የአርቲስት ግርማ ተፈራ ልጁ ወልዳ እንደዚሁ አጥተናል። በሕክምና እየተባለ ማለት ነው። ኢትዮጵያ ውስጥ ያለው የሕክምና ጉዳይ እጅግ አጠያያቂ ጉዳይ ላይ እየደረሰ ነው ያለው። ስለዚህ እባካችሁ የጤና ሚኒስቴር የሆናችሁ ቤቱ ይቁጠረው ምን ያህል ሰዎች እንደሞቱ እንዳለቁና ይሄን ነገር የጤና ጥበቃ ሚኒስቴር በእያንዳንዱ ሆስፒታል ላይ expired የሆነ መድኃኒቶች፣ ጽዳቱን ያልጠበቁ ነገሮች ሁሉን ነገር ይሄ ዳግመኛ ግድያ እንዳይፈጸም፣ ግድያ ነው የምለው፣ ወንጀል ነው የተፈጸመው። ወንድማችንን በወንጀል ነው ያጣነው። ስለዚህ እባካችሁ ይሄን ነገር ስሩበት፣ አጠናክሩ። ሌሎች እንዳይሞቱ፣ ሌሎች ወገኖቻችን እንዳናጣባቸው እንሞክር። ሌላው ምንድን ነው? ስራቸውን በአግባቡ የማይሰሩትን license ኣቸውን በመንጠቅ መቀጣጫ ሲሆኑ በስርዓት ስራቸውን እንዲሰሩ ይደረጋል ብዬ አስባለሁ። እግዚአብሔር መጽናናቱን ለሁላችን የሚያድለን። ያሬዶ፣ ቲጅዬ፣ የማዲንጎ ቤተሰቦች በሙሉ መጽናናቱን ይስጣችሁ። ወገናችን ወንድማችንን በማጣቴ እጅግ እጅግ የተከፋኝን ሀዘንን ለመግለጽ ነው። ሰላማችሁ ይብዛልኝ። ማድዬ ዛሬም ወደፊትም እንወድሃለን። የሰራው ስራ ታሪክ ሆኖ ይቀመጥልሃል። መልካም ጊዜ ሆንላችሁ።